كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬ የምናየው ትምህርት ከሱረቱል በቀራ ከ254ኛው አንቀጽ ላይ ነው የምንነሳው። ከ254ኛው አንቀጽ 55ኛው አያቱል ኩርሲ ነው። 53 ነው እንደምንነሳው፣ 54 ላይ ነው ዛሬ የምንነሳው። ሙራጃ አላደረጋችሁም ማለት ነው። ሙራጃ ያደረገ ሰው በደንብ 53ኛው ቀርተን ያቆም ነው። ዛሬ የምንነሳው 54ኛው ነው። አያ የሚጨረሰው መጨረሻው ላይ የሚቆጠረው ተቀርቶ ሲያልቅ ነው። መነሻ የሚቆጠረው በአማርኛ በእንግሊዘኛ በትርጉሙ ላይ ነው። አልሙሂም 55ኛው አያቱል ኩርሲ ነው። አያቱል ኩርሲ በቁርአኑ ውስጥ ካሉ የቁርአን አንቀጾች ትልቁ ተብሎ የሚነገርለት ማለት ነው። አስማኡላህ አልሑስና ውስጥ አንድ ስም አለው። አላህ ከስሞቹ ውስጥ አንድ ስም አለው። ከተለመነበት የማይመልስበት ስም አለውና እሱን የሚያፈላልጉ ሰዎች በእነዚህ ውስጥ ይፈልጓቸው ተብለው የተሰየሙባቸው አንቀጾች ያሉበትን ደርስ ነው ዛሬ የምናየው። ለማንኛውም ከሱ በፊት ዛሬ የምናነሳበት ኢንፋቅ ፊ ሰቢልላህ፣ ትናንት ባለፈው ትምህርታችን ላይ የጧሉትን ነገር አይተን አላህ Subhanahu Wa Ta'ala ሰዎችን ለጂሃድ እንዴት አድርጎ እንደቀሰቀሰና ከዚያ በኋላ ደግሞ ወደ ጂሃድ ሲሄዱ ጂሃዱ ላይ ከመድረሳቸው በፊት በምን እንደፈተናቸው፣ ብዙዎቹ እንዴት እንደወደቁ፣ ሐታ ያለፉት እንኳን ፊት ለፊት ደግሞ ሲጋፈጡ ላ ጣቀተ ለና اليوم بجالوت وجنوده ብለው እንደተጨነቁ አላህ Subhanahu Wa Ta'ala ከመካከላቸው ደግሞ ይህንንም ፈተና የሚያልፉ ጀግኖች አላህ ፈጥሮ كم من فئة قليلة غلبت فئة كثيرة بإذن الله ብለው አበረታተዋቸው እንደተጋፈጧቸው ፈሀዘሙሁም بإذن الله ብሎ ነግሮናል። ለዚህ አይነት ትግል ምን ያስፈልጋል? ሰዎች ለኢስላም የሚደረገው መስዋዕትነት ላይ መጋፈጥ መታገል ይፈልጋሉ። አንዳንዶቹ በጉልበት ይመስላቸውና የፈለጋችሁትን አርጉ እኔ ዝግጁ ነኝ ሲሉ ጉልበታቸውን ሊያበረክቱ ብቻ የሚያስቡ ሰዎች አሉ። አንዳንዶቹ ደግሞ ብዕራቸውን ብቻ የሚያስቡ አሉ። ሌሎች ደግሞ ገንዘብ ከሰጡ እነሱ አሜሪካን አሸሸ ገዳሜ እያሉ ጂሃዱ ፊ ሰቢልላህ በገንዘባቸው ሲካሄድ እነሱ የጀነት የሚሆኑ የሚመስላቸው ነገር አለ። ላ ادخلوا في السلم كافة ወደ እስላም ሲገባ ጥቅልል ብሎ ነው የሚገባው። ገንዘብህም ሲሰልም አንተም ስትሰልም አስተሳሰብህም ሲሰልም ነው እንጂ በሆነ ነገር ገንዘብህን ለሌላ እያዋልክ አንተ ለዲን እታገላለሁ ወይ ደግሞ አንተ ዲን ላይ ያለ እንትን ገንዘብህን ዲን ላይ እያዋልክ አንተ የት ነህ እንዲህ የሚባል ነገር የለም። በገንዘብም በነፍስም ነው ጂሃድ የሚደረገው። ዛሬ የምንነሳበት የቁርአን አያ ይሄንን ነው የሚለው። ኢንፋቅ ፊ ሰቢልላህ ግዴታ ነው። የሆነ ቀን አለ የምትጸጸቱበት፣ ምን ነው ሙሉ ንብረታችንን ካፒታላችንን እዚህ ላይ ባዋል ነው ብላችሁ የምትጸጸቱበት ቀን አለና ያ ከመምጣቱ በፊት አንፊቁ ይላል።
ያ አዩሃ الذين آمنوا ሰለፎች ምን ይሉ ነበር? አላህ ያ አዩሃ الذين آمنوا ብሎ ከጠራ እናንተ በአላህ ያመናችሁ በትክክለኛ እስላምን የተቀበላችሁ ሙቶ መነሳት አለ ያላችሁ የምትሰግዱ የምትጾሙ ሁሉ ማለት ነው። እንግዲህ ያ አዩሃ الذين آمنوا ጥሪ አድርጎ አላህ Subhanahu Wa Ta'ala ይወጅህ ኒዳ ሌላ ነገር ምን ነገር ሳያስተላልፍ አይቀርም። የሆነ ነገር ሊያስተላልፍ ነውና ጆሮአችሁን ስጡት፣ ጆሮአችሁን ከፍታችሁ አዳምጡ። ያ አዩሃ الذين آمنوا እናንተ በአላህ በትክክል ያመናችሁ ምን አድርጉ? አንፊቁ ሚማ ረዘቅናኩም ከሰጠናችሁ ስጡ። ከራሳችሁ ገንዘብ ስጡ አላለም አላህ። የለማ ሚማ ሊላሂ الذي አታኩም ከሰጣችሁ ገንዘብ ይላል። ስጡ ሲል አንዳንድ ጊዜ አላህ ባለ ንብረት እንዳይመስልህ እኔ ከሰጠሁ ነው የሚለው። ሚማ ረዘቅናኩም ከሰጠናችሁ። እንዴ እናንተ እንዲፈትን ነው እንጂ እኮ ይሰጡ ላለበት ቦታ በቀጥታ አላህ መስጠት ይችላል አይደል እንዴ? ግን እናንተ ኪስ አስገብቶ በእናንተ ኪስ በኩል አልፎ ድሆች ጋር እንዲደርስ መሻሪዕ እስላሚያ እስላማዊ ፕሮጀክቶች ላይ እንዲደርስ አዘዘ አላህ። እናንተ እየተፈተናችሁ ነው። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በሸርም በኸይርም ትፈተናላችሁ ማለት በሀብትም ማለት ነው። ኪስህ ሙሉ ብር አለ፣ ፊት ለፊትህ የሚንቀጠቀጥ በሽተኛ አለ፣ 50 ሪያል አጥቼ ይልሃል። እየተንቀጠቀጠ መድኃኒት መግዣ አጥቶ እያመመው ጥለህ ትሄዳለህ። እየተፈተንክ አይደል? ሐኪም ቤት ገብተህ ሐኪም ቤት እገሌ ገባ ተብለህ እገሌ የሚበላው አጥቷል፣ እገሌ ልጆች የቲሞች ሆኑ ተብለህ ትነገራለህ። አንተ ግን የ5 ዓመት እቅድ አለ፣ ቪላ ለመስራት እየተደራደርክ ነው። ፈተና አይደል? አንፊቁ ሚማ ረዘቅናኩም ከሰጠናችሁ ስጡ ነው የሚለው አላህ። የራስህ እንኳን ቆፍረህ አግኝተህ ምናምን ይሄ እንትን ንብረት አይደለም። ስንት አለ ቆፈረ ያልታደለ። አንተ ግን በቃ ማርሴዲስ እየሄድክ በማርሴዲስ ላይ እየተንቀሳቀስክ ሀብታም ትሆናለህ። ይፈትንህ። ሚማ ረዘቅናኩም ስጡ አለ። ሚን ቀብል አን የእቲየ የውሙን ያ ቀን ሳይመጣ በፊት። ያ ቀን ማን ነው? ላ በይዑን ፊህ ወላ ኹለቱን ወላ ሸፋዓ። ላ በይዑን መሸጥ መግዛት የሌለ የብር ጥቅሙ ስትገዛበት ስትሸጥበት ስትለውጠው ነው፣ ስታንቀሳቅሰው ነው። የሆነ ቀን አለ ቀጥ የሚል ገበያ የሌለበት በቃ ምንም የሌለበት። አሁን አንተ ሚሊዮን ብር አጠገብህ እያለ የሚሸጥ የሚገዛ ከሌለ ምን ይጠቅምሃል? ትቆርሰዋለህ ብሩ ሪያሉ የሪያሉ የዶላሩ ፋይዳው መሸጥ መለወጥ አይደል? ላ በይዕ ፊህ አለ ቀን በቃ ንብረቱ ቀጥ የሚል ጅሙድ። ወላ ኹላ የሚስጥር ወዳጅም የለም። ችግርህን ውስጥህን አውጥተህ የምትነግረው ሚስጥረኛ አካል አይኖርም። የዛን ቀን ሁሉም ነፍሲ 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 የሚልበት ቀን አለ። ሐታ አደም ትልቁ ሰው አባታችን አደም ኧረ ተው እኔ ለራሴ ምን እንደሚያደርገኝ አላህ አላቅም፣ ያችን ነገር አትንካ ተብዬ ነክቼ እዚህ ደርሻለሁ። አሁንም ቢሆን አንተ ነህ ለዚህ ሁሉ ህዝብ ምክንያቱ ያለኝ እንደው ምን ልል ነው? ከልክዬ ሁሉን ነገር ፈቅጄልህ አንዲት ቅጠል ተከለከልኩ ብለህ ተስገብግበህ እንዲህ ታደርጋለህ ቢለኝ ምን ልል ነው? ኢብራሂም ለአላህ ዲን ሲዋጉ ትልቁ ነው ሰባብሮ የጣላቸው። ይኸው አንገቱ ላይ ምሳሩን አንጠልጥሎ ለምን አይናገርም? ፈስአሉ ከቢረሁም ኢን ካኑ የንጥቁን ይናገራሉ ያላችሁ አልነበር እናንተ የምታጭበረብሩት? ታዲያ ትልቁን ጠይቋ ብዬ እኔ አላረኩም ብዬ ዋሽቻለሁ። በዚህ ውሸት ለምን ዋሸ? እኔ ነኝ ስብርብር ያረኩላችሁ ለምን አላልክም ቢለኝ ይሄ ብቻ አይደለም ማአት ነገር ነው እኮ ያለው። ወላ ኹላ ምንም አይነት ሚስጥር የሚባል ነገር የዚያን ቀን የለም። እንደው ገሌ ሚስጥር የሚያቅልኛል እሱ ካለ የምትለው ነገር የለም። ዋስ የሚሆን የለም። ወላ ሸፋዓ ሽማግሌ የሚሆንም የለም። ምን ሽምግልና አለ? ማን አለና? ሁሉም ሽምግልና ኢላ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውም ቢሆን ሊፈስል القضاء ውሳኔ እንዲሰጥ ለማድረግ ነው እንጂ ሽምግልና የሚባል የለም። ወላ ሸፋዓ مؤثرة إلا بإذنه سبحانه وتعالى. ያ ቀን አለ። የዚያን ቀን የሁሉ ብር እዚህ ከምርኸው የሄድከው አይፈይድህም። والكافرون هم الظالمون። ከሃዲያን በአላህ የካዱ፣ ሙቶ መነሳትን የካዱ፣ ነብያትን ያስተባበሉ፣ ቁርአንን ያስዋሹ ግፈኞች ማለት እነሱ ናቸው። ስለዚህ እነሱ ጋራ ለሚደረገው ትግል ገንዘብ አውጡ ማለት ነው። والكافرون هم الظالمون። ሰለፎቹ ምን ይሉ ነበር? አልሐምዱሊላህ والظالمون هم الكافرون እንኳን አላለ። ጥፋተኛ ሁሉ ከሃዲ ነው ቢል ኑሮ በዙልም ውስጥ የገባ ሁሉ ይሄ የማንንም ገንዘብ ሲቀማ ሲያታልል ሲያጭበረብር የሚውለው ሁሉ ካፊር ሊሆን ነበር። አላህ አወጣው። والكافرون هم الظالمون አለ። ካፊሮች ናቸው ግፈኞች። ይሄኛው ግፈኛ አይደለም ማለት አይደለም። ግፈኛም ቢሆን ሊታለፍ የሚችል ሊታረም የሚችል ነገር ነው። ይሄ ግን የማይታረም የማይታለፍ ዙልም ማለት إن الشرك لظلم عظيم يا بني لا تشرك بالله إن الشرك لظلم عظيم. ابن جريج يا أيها الذين آمنوا أنفقوا مما رزقناكم የሚለው የቁርአን አንቀጽ አንፊቁ ግዴታ ነው፣ ትእዛዝ ነው። ትእዛዝ አላህ ካዘዘ አይወጅብህም ለማለት ማን ይችላል? ስለዚህ አንፊቁ ማለት ግዴታ ነው። ግዴታ ደግሞ ማለት ዘካ ማለት ነው የሚሆነው። ሱረቱል በቀራ ደግሞ መዲና ነው የወረደው። መዲና ላይ ደግሞ ዘካ ወርዷል። ስለዚህ ዘካን ያጠቃልላል ነው። طيب ምንም አይደለም። አንፊቁ ዋጅብ የሚሆንበት አለ፣ ዋጅብ የማይሆንበት አለ። ስለዚህ ኢንፋቅ ዘካንም ሰደቃንም ያጠቃልላል። ዘካ ግን ፈርዱን ብቻ ነው። ሰደቃ ሲል ደግሞ ትርፉን ብቻ ነው። ግን አንፊቁ የሚለው ቃል ግን ዘካንም ሌላውንም እንትን ያጠቃልላል የሚለውን ይመርጣሉ። ዘካ ከሱ በፊት የነበሩትን የሰደቃ አይነቶች ሰርዟል፣ ግዴታ እንዳይሆኑ ሰርዟቸዋል። ዘካ ከወጀበ በኋላ ሌላ ዋጅብ የሆነ ሰደቃ የለም ይላሉ። የረመዳን ወርም من شهد منكم الشهر ሲል ከሱ በፊት የነበሩ ጾሞችን እንደዚሁ ሰርዟል ይላሉ። የቂያም ቀን ዕለት علم الله أن ناسا يتخاللون في الدنيا ويشفع بعضهم بعض لبعض አንዱ ለሌላ ይሸመግላል። እዚህ ዱንያ ላይ ሚስጥር ይነገረውና ቆይ እኔ ይሄንን አውቀዋለሁኝ እገሌን ይሄ ዋሲጣ ያገለግላል ነው። እዛኛው ግን ዋሲጣ አያገለግልም። አሚር የለ፣ ማእሙር የለ፣ ሐኪም የለ፣ መሕኩም የለ፣ ወዚር ወላ ረኢስ ወላ መርኡስ፣ ሁሉም እኩል። እንዲያውም የሚገርማችሁ እዚህ ላይ እንዲህ እንደው ከፍ ከፍ እያሉ ሰው ላይ ሲያጎጥጡ የነበሩት አካላት እንደውም እንደ ጩጫን ነው የሚያንሱት፣ ይዋረዳሉ። የዚያን ቀን የት አባታችሁ ነበር እናንተ ማናችሁና የሚልበት ቀን ስለሆነ አንተ ምስኪን ድሮም ሸፋዓ ነው ስትፈልግ የነበርከው እንጂ እኔ ያለሁልህ ስትል አልነበርክም። እኔ ያለው ማን እኔ ያለው ማን ነው ቀና ብሎ የሚያይ እያለ ሲፎክር የነበረ ሁሉ ግን አንገቱን የበለጠ የሚደፋበት ቀን፣ ደብቁኝ ደብቁኝ የሚልበት ቀን ነው። من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون. الله لا إله إلا هو الحي القيوم. الله لا إله إلا هو ከሱ ሌላ አምልኮት የሚገባው አምላክ የለም። الحي ሁልጊዜ ዝንታለም ሕያው የሆነ፣ القيوم የተብቃቃ የሆነ፣ القيوم ሁሉን የሚያስተናብር፣ القائم بنفسه لا يحتاج إلى شيء ወደ ምንም ነገር የማይፈልግ ጌታ አላህ። الحي حياة أبدي لا بداية له ولا نهاية መጀመሪያም መጨረሻም የሌለው ሁልጊዜ ኗሪ የሆነ ዝንታለም ኗሪ የሆነ ጌታ አላህ القيوم لا تأخذه سنة የማንጎላሸትም የለብ አይይዘውም። አንድም ቀን ደክሞት አንጎላጀበት የለም። ወላ ነውም ተኝቶም አያውቅም፣ እንቅልፍም የለውም አላህ። እነዚህ የመድከም ምልክቶች ናቸው። እነዚህ የመሰልቸት ምልክቶች ናቸው።
የመዛል ምልክት ነው። አላህ Subhanahu Wa Ta'ala لا تأخذه سنة ولا نوم له ما في السماوات وما في الأرض። ለአላህ በሰማያትና በምድር ውስጥ ያሉ ነገራት ሁሉ በሙሉ የሱ ብቻ ናቸው። በሰማያትና በምድር ያሉ ነገሮች ሁሉም የሱ ንብረቶች ናቸው። አንድም ኸልቅ እኔ ነኝ ይሄን የፈጠርኩ ይሄ የኔ ብቻ ነው ማንም አይገባውም የሚል የለም ኢላላሁ ዐዘ ወጀል። መን ذا الذي يشفع عنده ታዲያ ሰማያትም ምድርም ውስጥ ያሉ ነገሮች በሙሉ የሱ ከሆኑ ማን ነው ሸፋዓ የሚሆነው? ሽማግሌ መሆን የሚችል ማን ነው? መን ذا الذي يشفع عنده አላህ ዘንዳ ሽማግሌ ሆናለሁ የሚል ማን አለ? لأنه الذي له ما في السماوات وما في الأرض نونا لا يمكن أن يشفع عنده في الدنيا أو في الآخرة. من ذا الذي يشفع عنده إلا بإذنه بس فقاد እንጂ ማንም ሸፋዓ የሚሆን የለም። أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة ላለ ሽማግሌ የለም የምላቸው ያለሱ ፍቃድ ሽማግሌ መሆን የማይችሉበት ጊዜ ስለሆነ ነው እንጂ ሽምግልና እኮ አለ። ሽምግልናው ግን በሱ ፍቃድ ነው የሚሆነው። እሱ ለሽማግሌውም እሱ ነው የሚፈቅደው፣ ለሚሸመገልለትም እሱ ነው የሚፈቅደው። ስለዚህ ሽምግልና ከአላህ ነው የሚጠየቀው እንጂ ከሸኾች አይጠየቅም፣ ከነቢያት አይጠየቅም። ነብዩን አለይሂ ሰላቱ ወሰላም ሸፋዓ ሁኑኝ አደራው ወይ ሸህህን ሄደህ ሸኾቹ አደራው ሸፋዓ እንድትሆኑኝ አይባልም። ሸፋዓ መለመን ያለበት ከማን ነው? ከአላህ። ምን ተብሎ? اللهم شفع نبيك فينا፣ ይህን ታላቁን ነብይ ሽምግልናቸውን አደራህ እንዳታሳጣኝ እንዳታስከለክለኝ አላህ ብለህ ልትለምን ይገባሃል። من ذا الذي يشفع عنده إلا بإذنه እኔ ጎትቼ አስገባሃለሁ የሚል ለቀብርህ እኔ ተይዣለሁ፣ ለአኺራ እኔ ተይዣለሁ፣ አንድ ነገር እንዳትሰማ። ይሄ አጭበርባሪ ነው። ለራሱ እንኳን የት እንደሚሆን አያውቅም። እንደዚህ የሚል አካል ማንንም አትስሙ። والله الذي خلق السماوات والأرض لا يشفع عنده إلا بإذنه። ይሄ ደግሞ እንደዚህ የሚል ሰው ሽማግሌ ሆነሃለሁ ሽምግላለህ ተብሎ የተፈቀደለት ማን አለ? የለም። ገና ጉዱን እኮ ነው አልታላወቀም ሁሉ። من ذا الذي يشفع عنده إلا بإذنه يعني ينفي سبحانه وتعالى الذي له ما في السماوات وما في الأرض ينفي أن يشفع عنده في الدنيا وفي الآخرة أحد كائن من كان ማንም ይሁን ማን ከአላህ Subhanahu Wa Ta'ala ዘንዳ ማንም ሽማግሌ መሆን እንደማይችል ይነግራል አላህ Subhanahu Wa Ta'ala። كائنا من كان بدون أن يأذن له بالشفاعة يعلم ما بين أيديهم وما خلفهم በሰማይና በምድር ውስጥ ያሉትን አካላት ያለፈው ታሪካቸውንም ወደፊት የሚሆነውንም ያውቃል አላህ Subhanahu Wa Ta'ala። لأنه لا يعزب عن علمه مثقال ذرة في السماوات ولا في الأرض وبكل شيء عليم. وأما الخلق فإنهم لا يعلمون إلا ما شاء أن يعلمهم إياه. خلقዎች ግን ፍጡሮች ግን የሚያውቁ አላህ እንዲያውቁ የፈቀደላቸውን ብቻ ነው የሚያውቁት። لكن الله سبحانه وتعالى يعلم ما بين أيديهم በዱንያ ያለፈውን وما خلفهم ወደፊት የሚመጣውን ለማለት ما بين أيديهم ما قدموا من أعمالهم የሰሩትን ኸይር ስራ ያውቃል። وما خلفهم ما أضاعوا من أعمالهم ጥለውት ይሄዱ ሳይሰሩት ይሄዱ ما قدموا من أعمالهم ما بين أيديهم ማለት ለአኺራቸው አስቀድመው የላኩትን ኸይር ስራ እኮ ኸይር ስራ ለአኺራ ያስቀደምከው አስቀድመህ የላከው ስራ እኮ ነው። ይህንን አላህ Subhanahu Wa Ta'ala እሱ ያውቃል። ወማ خلفهم ወደፊት ማስቀደም ሲገባቸው ሳይሰሩት የቀሩት ያሳለፉት ሶላት፣ ያፈርጠሩት ጾም፣ የሰሩት ወንጀል እሱንም ያውቃል። እነሱ ግን ረስተውታል። يعلم ما بين أيديهم وما خلفهم ብዙ ተፍሲር ተሰጥቶታል። وسع كرسيه السماوات والأرض يا الله سبحانه وتعالى كرسي ولا يؤوده حفظهما الذي يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء. ولا يحيطون بشيء من علمه ከአላህ Subhanahu Wa Ta'ala እውቀት በምንም አያካብቡም ኢላ ቢማ ሻ እሱ በፈለገው ያህል እንጂ። ማንንም ሰው እሱ እንዲያውቀው የፈለገለትን ብቻ ነው እንጂ የሚያሳውቀው ከዚያ ሌላ የሚያውቀው ነገር የለም። ሐታ ነቢያቶች እንኳን ሁሉን ገይብ አያውቁም። ሰይድ البشر محمد صلى الله عليه وسلم ሁሉን አላህ የሚያውቀውን ሁሉ አያውቁም። እሳቸው ገይብ የተባለን ሁሉን አያውቁም። የቂያማ ቀን ተጠይቀው ምን አሉ እሳቸው? መል መስኡሉ ዐንሃ ቢአዕለመ ሚን السائል፣ አንተና እኔ እኩል ነን ስለሱ አናውቅም ሁላችንም። يسألونك عن الساعة أيان علمها قل إنما علمها عند ربي لا يجليها لوقتها إلا هو። የቂያማ ቀን መቼ ነው ብለው ከጠየቁ እኔ ጋ ነው በላቸው፣ እኔም አላውቅም፣ እሱ ነው የሚያውቀው፣ አላህ ነው የሚያውቀው በላቸው። لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። لو كنت أعلم الغيب የተሰወሩ ነገሮችን ማቅ ብሆን ኖሮ፣ ገይብ ማቅ ብሆን ኖሮ አሉ ነብዩ አለይሂ ሰላቱ لاستكثرت من الخير፣ ኸይር የተባለን አበዛ ነበረ፣ ከዚያ የበለጠ ነበር የሚያበዙት ማለት ነው። እግራቸው እስከሚያብጥ ድረስ እስከሚፈነዳ ድረስ ቆመው እያደሩ لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። የሚገርመኝ لاستكثرت ነው። ነብዩ አለይሂ ሰላቱ ወሰላም ገይብ አላቅም ካሉ ገይብን አውቃለሁ እኔ ይህንን አውቃለሁ አትቀበሉ። ይሄ ኮከብ ቆጣሪ ምናምን ሲኒ የሚያነብ ምናምን ሲኒውን ግንባሩ ላይ ነበር መፈቅፈቅ። ለራሱ ያልተሳካለት ድሪቶ ለብሶ ይህ ሰው ኮከብ ቆጥራለሁ ወደፊት የሚበጀውን ይነግራል። ምን እሱ የሚበጀውን አላወቀም ገና። ጠንቋይን የሚያባልገው ባለጉዳዩ ነው። እንደው እሱን ሲያየው ለራሱ ያልተሳካለት ለአንተ ያውቃል ብለህ ለሱ ጉዳይህን ትሰጣለህ። ጠንቋይ ጋር የሄደ እኮ በሽተኛ ከበሽታው የበለጠ ለዚያ ለጠንቋዩ ሲሄድ የሚያገኘው በሽታ ነው። እንደ በኒ እስራኤል ተፈልጋ የማትገኝ እንደ በኒ እስራኤል ላም ተፈልጋ የማትገኝ ዶሮ መልክ ይነግረዋል። ከለሮች በሙሉ color ያላት የት ይገኛል? ከዶሮ ሲወጣ ዶሮ ለዶሮ ሲፈልግ መንደር ለመንደር ምንድነው ሲባል የሆኑ ሊረር ተብዬ የለች እሷ። አንዱ ፉቅራ ጠንቋይ ነው፣ ይጣጥፋል፣ ጥይት አያስመታህም ምናምን እያለ መከረኛ ጥይት እንዳይመታ ለማድረግ ጥይት አጠገብ አለመቅረብ ነው፣ ጠላት አለማብዛት ነው። ጥይት እንዳይመታችሁ እያለ እጽፋለሁ አለ። ለኔ እኮ ነው የሚለው። አረ አላህ ብለህ ሰው ጋር እንዳታጣላኝ አልኩት። ዘመድ ነገር ነው እንዴ ምን ነው የሚጣለው አለኝ። እንዲህ አድርገህ ደግሞ አንዱ ይመታል አልኩት። ከተመታ ታዲያ ማን ነው የሚጣላ አለኝ። አይ እንዴት እንዳመቻቸ አቅዶታል። ረጅም እቅድ ነው ያቀደው። ከተመታ የነገርኩት እዛው ሞቶ ቀረ ማለት ነው። እኔም ብሬን ያዝኩኝ ሻርፊ ማለት ነው አለኝ። አሁን በምን ልቅደም ብዬ ቆስሎ ሲመጣ አልኩት። ቆስሎማ ከመጣ ስከደም ነው የምኖረው አለኝ። እንዴት አድርገህ አልኩት። ያምን አለኝ። መጀመሪያ ስትሰጠው ሸርጥ አስቀምጣለሁ አለኝ። ግንባርህ ላይ እንኳን ቢደገም እንዳትፈራ ብዬ። እስቲ ማን ነው በአላህ ሽጉጥ ግንባሩ ላይ ሆኖ የማይፈራ አለ? ከዚያ ተመትቶ ከመጣ ፈርተህ ነበር አይደል እለዋለሁ። ትንሽ ነው እንጂ እሱማ ይለኛል አለ። እርግጥ ሰውየው ሲቃጣኝ ጊዜ ፈራው ትንሽ አያ ነው ያስመታ እንጂ ጅግን ብለህ ቢሆን እና እንዲያውም ባትይዝ ኑሮ አልቆልህ ነበር። እንዲህ ሳት ብሎ በዚህ በኩል አቁስሎ የሄደው ተከላክሎልህ ነው እለዋለሁ አለ። አዎ ለዱንያ እንዲህ ያመልጣሉ። ለዱንያ እንዲህ ሊያመልጡ ይችላሉ። እግሩን ተቆርጦ መጥቶም ደግሞ ለነሱ ይሄኛው እግሬን ያዳንከው አንተ ነህ እያለ ሊያበላው ይችል ይሆናል። ግን አማመ ረቢ العزة والجلال ምን ሊበጃቸው ነው?
የሰው ገንዘብ መብላት አታሎ በተለይ ደግሞ አቂዳውን አበላሽቶ ገንዘብ ቀምቶ የሚበላ ይሻላል እኮ ከጠንቋይ። የማያውቀውን አውቃለሁ እያለ ከሚበላ ሰው ቀምቶ ሽፍታ ሆኖ መንገድ ላይ፣ ምክንያቱም ያ ዛሊም ነው የታወቀ እኮ ነው። ይሄ እኮ በአላህ ስም ነው የሚነግደው፣ አቂዳውን እያበላሸ እኮ ነው የሚነግደው። ሁለቱን ነው፣ ገንዘቡንም እምነቱን ነው የሚያበላሸው ይሄ የሚቀማው። ولا يحيطون بشيء من علمه أي من معلوماته ከአላህ እውቀት ምንም ነገር የሚያውቁት ትንሽ ነው፣ ምንም ያውቃል የሚያውቁት የላቸውም። ኢላ ቢማ ሻአ አላህ በፈለገው። አንዳንድ ጊዜ ለነብዩ አለይሂ ሰላቱ ወሰላም የሆነ ነገር ያሳያቸዋል። አኸዘ ራየተ አሉ። እሳቸው መዲና ነው ያሉት። ጦር መሪው ዘይድ ብን ሐሪሳ የት ነው ያለው? ተቡክ ሙታ። ባንዲራውን ዘይድ ያዘው፣ ትንሽ ተዋጋና ሞተ። እንትና ተቀበለው፣ አብዱላህ ብን ረዋሓ ተቀበለው፣ ጃዕፈር ተቀበለው። ጃዕፈር እጁ ቀኝ እጁ ተቆረጠ፣ በግራ እጁ ያዘው። ግራ እጁ ተቆረጠ፣ በጉርጉ ሁለት እጆቹ ያዘው። ከዚያ በኋላ እሱን ገደሉት። ከሱ በኋላ አብዱላህ ብን ረዋሓ ተቀበለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። መዲና ቁጭ ብለው እኮ ነው፣ ቴሌቪዥን የለም ምን የለም። ከዚያ አብዱላህ ብን ረዋሓም ተገደላሉና ثم أخذ الراية سيف من سيوف الله አሉ። ከአላህ ሰይፎች አንዱ ባንዲራውን ተረክቦ መራው ሙስሊሙን አሉ። ካሊድ ብን ወሊድ ያዘው ማለታቸው ነው አይደል? እንዴት ነው ያዩት? فلا يظهر على غيبه أحدا إلا من ارتضى من رسول አላለም አላህ። ምን የሳቸው ብቻ ነው። ዑመር ብን ኸጣብ ያ ሳሪያ አልጀበል አልጀበል አሉ። መዲና ሆኖ ሳሪያ አረ ጋራውን ሊቀድምህ ነው ጠላትህ፣ ወደ ጋራው ቀድመህ ውጣ አሉ። እሳቸውና ዝም ሩቅ ናቸው። ولا يحيطون بشيء من علمه إلا بما شاء ማለት አላህ ለፈለገው የሚያሳየው ካልሆነ በስተቀር እንዲህ ተነስተህ ዝም ብለህ አንተ የምታውቀው አይደለም ነው። ولا يحيطون بشيء من علمه إلا بما شاء. وسع كرسيه يا الله سبحانه وتعالى ወንበሩ ይሰፋል። السماوات والأرض ሰማያትና ምድርን ይሰፋል። ከሰማያትና ከምድር ይሰፋል። ኩርሲዩ ኩርሲይ ማለት ዓለሙ ስፋቱ ሰማይ ሰባቱ ሰማይ ሰባቱ መሬቶች እንዲጣል ቢደረግበት ሜዳ ላይ እንደተወረወረች ቀለበት ናቸው። ሰባቱ ሰማይ ሰባቱ ምድር ኩርሲ ላይ ቢወረወሩ የጣት ቀለበት ያህል ሜዳ ላይ የተወረወረች የጣት ቀለበት ያህል አያሃሉም። ሰባቱ ሰማይ ሰባቱ መሬት ኩርሲዩ ደግሞ አርሽ ላይ ቢወረወር የዚያኑ ያህል ነው የሚሆነው አሉ ነብዩ አለይሂ ሰላቱ ወሰላም። ወሲዐ ኩርሲዩሁ السماوات والأرض ولا يؤوده አይከብዱትም አይከብደውም حفظهما ولا يؤوده ለአላህ አይከብደውም حفظهما እነዚህን ሰማይና ምድርን መጠበቁ አይከብደውም። وهو العلي العظيم ኃያልና የበላይ ጌታ ነው አላህና አለ። ኩርሲ እኛ ጋር የምናውቀው ወንበር ነው ቃሉ ማለት ነው። ግን መውዲዑ ቀደሚህ Subhanahu Wa Ta'ala የአላህ Subhanahu Wa Ta'ala እግሩ ማረፊያ ነው ብለው በሐዲስ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ላ ይሽቢሁ ሸይ የአላህ Subhanahu Wa Ta'ala ምንም የሚመስለው ነገር የለም። የአላህ Subhanahu Wa Ta'ala የሚመስል ለአላህ የሚሰጡ ባህሪያቶችን በጠቅላላ ተመሳሳይ የለውም። ኩርሲዩሁ ላ ይሳዊ ኩርሲየ አሐድን ወላ ቀደሙሁ ላ ይሽቢሁ ቀደመ አሐድን ወላ የዱሁ ላ ይሽቢሁ የደ አሐድን ለይሰ ከሚስሊሂ ሸይኡን ወሁወ السميع البصير። ነብዩ አለይሂ ሰላቱ ወሰላም ይህንን የቁርአን አንቀጽ ሱረቱ በቀራ ውስጥ ያለ ትልቅ አንቀጽ እሱ ነው ብለው ኡበይ ብን ከዕብን አተድሪ አዩ አየትን ሚን ኪታቢላሂ መዓከ አዕዘም። ኡበይ ቁርአን ከሐፈዙ ሰዎች አንዱ ናቸው። ከሐፈዝከው ቁርአን ውስጥ ትልቁ አንቀጽ የትኛው እንደሆነ ታውቃለህን አሏቸው። قال قلت الله لا إله إلا هو الحي القيوم ነዋ አልኳቸው። فضرب صدري ደረቴ እንደዚህ መታ መታ አረጉና ነቢ አለይሂ ሰላቱ ወሰላም ሊየህሊከ العلم يا أبا المنذر እውቀት በእውቀት ደስ ይበልህ፣ ትምህርትህ ደስ ይበልህ፣ አውቀሃል፣ ልክ ነህ አሏቸው። روى أحمد أن آية الكرسي ኢማሙ አሕመድ በዘገቡት ሐዲሳቸው أن آية الكرسي تعدل ربع القرآن የቁርአኑን አንድ አራተኛ ያህላል آية الكرسي።
ሱረቱል ካፊሩንም እንደዚሁ፣ ሱረቱ ነስር ኢዛ ጃአ ነስሩላህ ሩብዕ አልቁርአንን ይወክላሉ ተብለዋል። ሱረቱል ካፊሩን፣ አየቱል ኩርሲ፣ ሱረቱ ነስር ሩብዕ አልቁርአን፣ ቁርአንን ለአራት ከፍለህ አንዱን እንደቀራህ ይቆጠራል። አማ ሱረቱል ኢኽላስ فهي ايش؟ تعدل ثلث القرآن። የቁርአን አንድ ሶስተኛ ያህላል። እንዲህ ይወዳደራል እንጂ በቁርአን ይህንን ያህል ታላቅ ቁርአን ተረክበህ ሶላት አልፋቲህ ከቁርአን ይበልጣል ብለህ በኢስላም ውስጥ ታወራለህ? ቲጃኒ ጋር እኮ የተጣላሁት በዚህ እኮ ነው። እኔ ብቻ አይደለሁም። ኡመተ الإسلام ዑለማኡ الإسلام ቲጃኒን የጠሉት እንደው ቢዋሽ ቢዋሽ ከቁርአን ይበልጣል ይሄ ቃል ተብሎ ይነገራል? ድፍረት ነው፣ ድፍረት ነው በጣም በጣም። ورد في فضل هذه الآيات أحاديث كالذي مهكل أن النبي صلى الله عليه وسلم أبي بن كعب أنه كان له جرين فيه تمر ينبربت أو دما نجر نبرال، فكان يتعهده فوجده ينقص، እየጎደለ አገኘው፣ በየጊዜው እየጎደለ ያገኘዋል። فحرصه ذات ليلة አንድ ቀን ሲጠብቁ አደሩ። فإذا هو بدابة شبه الغلام المحتلم ለአቅመ አዳም የደረሰ ጎረምሳ የምትመስል እንስሳ ነገር መጣች። فسلمت فرد السلام، السلام عليكم አለች። وعليكم السلام አለ ኡበይ። ከዚያ በኋላ فقلت ما أنت جني أم إنسي، ጅን ነህ ሰው ነህ አልኩት። قال جني፣ እኔ ጅን ነኝ አለኝ። قلت ناولني يدك፣ እስቲ እጅህን አምጣ አልኩት። فناولني فإذا يده يد كلب وشعره شعر كلب፣ እጁ የውሻ እጅ ይመስላል፣ ጸጉሩም የውሻ ጸጉር ይመስላል። فقلت هكذا خلق الجن፣ እንደዚህ ነው የጅን አፈጣጠር አልኩት። قال لقد علمت الجن أن ما فيهم من هو أشد منه مني፣ ከጅን ጅኖች ያውቃሉ ከኔ ባሱም ጠንካሮች እንዳሉ ጅኖች ራሳቸው ያውቃሉ። قلت ما حملك على ما صنعت፣ ይህ ማታ ማታ እየመጣህ የኔን ተምር የምትወስደው ምን ሆነህ ነው? ለምንድን ነው የምትሰርቀኝ አልኩት። ሰይጉድ ሌባ ጋር ምክክር። قال بلغني أنك رجل تحب الصدقة፣ ሰደቃ መስጠት ትወዳለህ የሚባል ነገር ሰምቼ فأحببنا أن نصيب من طعامك፣ ሰደቃ ለሰው ሰጥተህ ከሚጨርስ በፊት እኛም ድርሻችን እንውሰድ ብለን ነው አልኩት አለኝ አለ። فقال له أبي فما الذي يجيرنا منكم፣ እንደው እስቲ ከተገናኘን ላይቀር እስቲ አንድ ነገር አስተምረኝ፣ ምን ብናደርግ ነው ከእናንተ ተንኮል ነፃ ምን ሆነው? እናንተ የማትወዱት ነገር ምንድነው የሚያባርራችሁ? ምስታችሁ ምንድነው? قال هذه الآية፣ የትኛዋ? آية الكرسي التي في سورة البقرة من قالها حين يمسي ማታ ያላት ማታ የቀራ። አሁን እንግዲህ ሱረት አየቱል ኩርሲ የምትቀራበት ነገር መጣ። ሁሉም ጅን ይፈራል። ጅን ይዘኝ ምናምን ነው። ይኸው ተናገረ፣ ኪታቡ ነው እኔ አይደለሁም። من قالها አለ እዚህ ደግሞ ራሱ ነው የተናገረው። حين يمسي أجير منا حتى يصبح፣ ማታ አየቱል ኩርሲ የቀራ እስከ ጠዋት ድረስ ጅን አይነካውም። እንደው በሰፈሩ ቢዞር እንኳን አካባቢ አይመጣም፣ ተከልክሏል። ومن قالها حين يصبح ጠዋት የቀራት ደግሞ أجير منا حتى يمسي እስከ ማታ ድረስ። ስለዚህ ጠዋትና ማታ አትቀራም። فلما أصبح أتى رسول الله صلى الله عليه وسلم فأخبره። ጠዋት ሲነጋ ኡበይ መጥተው ለነቢ عليه الصلاة والسلام ነገሯቸው። አረ ዛሬ ጉዳየው ምን አየህ? እንዲህ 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 አየሁ። فقال عليه الصلاة والسلام صدق الخبيث፣ ይሄ ቆሻሻ ዛሬ እውነት አወራ አሉ ነቢ عليه الصلاة والسلام። أخرج البخاري في تاريخه والطبراني وأبو نعيم في المعرفة بسند رجاله ثقات عن ابن الأشقع البكري أن النبي صلى الله عليه وسلم جاءهم في صفة المهاجرين. النبي عليه الصلاة والسلام بمهاجروች መልክ መጡና فسأله إنسان أي آية من القرآن أعظم، ከቁርአኑ ሁሉ ትልቁ አንቀጽ ምንድነው ብሎ ጠየቃቸው አንዱ። فقال النبي صلى الله عليه وسلم الله لا إله إلا هو الحي القيوم لا تأخذه سنة ولا نوم حتى انقضت الآية.
ከመጨረሻው ድረስ። وأخرج البخاري في صحيحه من حديث أبي هريرة قال وكلني رسول الله صلى الله عليه وسلم. أبو هريرة دمو عند كان زبدر تبيالو بحفظ زكاة رمضان يا رمضان زكاة صدقة الفطر ነው። እሱ ዘካ ጠብቅ ተብዬ ለሰው ሲከፋፈል ከማታ ጀምሮ የሚሰበሰበውን ጠብቅ ተብዬ ስጠብቅ አደርኩ አሉ። فأتاني آت አንድ ጎብኝ መጣኝ፣ ምን እንደሆነ አላውቀውም። فجعل يحثو መስፈር ጀመረ ሊወስድ وذكر قصة አስጣልኩት፣ አሁንም ሲመጣ አስጣልኩት፣ አሁንም ከዛ በኋላ ይዤ وفي آخرها أنه قال له دعني أعلمك كلمات አለቀው ስል አሁን ሳለቅህ ወስጄ ለነብዩ ነው የማስረክብ ስለው አሁን ልቀቀኝና የሆነች አንድ ቃል ላስተምርህ ልቁስ አለኝ። ምን አድርጎ دعني أعلمك كلمات ينفعك الله بها الله ሊጠቅምህ የሚችልበት ቃል ላስተምርህ። قلت ما هي؟ قال إذا أويت إلى فراشك فاقرأ آية الكرسي. أوه لا أبو هريرة آية الكرسي ሲያስተምር ما يوقف آية الكرسي. ለአቡ ሁረይራ آية الكرسي ስትተኛ آية الكرسي ቅራ አላቸው። እሺ ከዚያስ فإنك لن يزال عليك من الله حافظ ولا يقربك شيطان حتى تصبح. آية الكرسي ከቀራህ አላህ ጠባቂ ይወክልልሃል፣ ሸይጣን አጠገብህ አይደርስም እስከሚነጋ ድረስ። فأخبر أبو هريرة بذلك رسول الله صلى الله عليه وسلم. መጥቶ አቡ ሁረይራ ጠዋት ለነቢ صلى الله عليه وسلم ሲነግሯቸው فقال أما إنه صدقك وهو كذوب እሱ ቀጣፊ አጭበርባሪ ቢሆንም ለአንተ ግን እውነት ነው የነገረህ። تعلم من تخاطب يا أبا هريرة ማን ነበር የሚያናግር ማን እንደነበር አውቀሃል አሏቸው። والله قال لا እኔ አላወኩም። قال شيطان كذا የዚህ አካባቢ የሆነ ሰፈር ነግረው የዚህ አካባቢ ሸይጣን ነው ያናግርህ የነበረው አሏቸው ነው። الله لا إله إلا هو الحي القيوم መቼ መቀራት እንዳለበት سورة البقرة فيها آية سيدة آي القرآن. سُوۡرَةُ البَقَرَة እሷም የቁርአኑ አለቃ ነች፣ ግን ውስጧ ደግሞ የአንቀጾቹ ሁሉ አለቃ አለችበት። ማናት እሷ? آية الكرسي. لا تقرأ في بيت فيه شيطان إلا خرج منه. ሸይጣን ያለበት ቤት ከተቀር ተነበበች በሩ ነው የሚሄደው፣ ሸይጣን አይወድም። سُوۡرَةُ البَقَرَة ለዚህ ነው እኮ የኢትዮጵያ ሸይጣን ብዙ የተባረረው ከየቤቱ። አፍሪካ ቲቪ 6 ወር سُوۡرَةُ البَقَرَة ቀራበት። ያውስ በዚህ በተጎላደፈው በእኔ ምላስ መሰለ ሲቀራ ሁሉም በረረ። በቃ በጣም ለምን መረጣችሁ አልኳቸው። አይ እኛ እንኳን እንደው ዝም ብሎ ያው ይቀራ ስለተባለ ነው አሉ። ኧረ ተው ነገር ይኖራችኋል ያሰባችሁት ነገር። አይ በዚሁ አጋጣሚም እንግዲህ ያለው ካለ የሚያስፈራው ነገር ካለ እንዲለቅ ብለን ነው። آية الكرسي اقرا فيها ሁልጊዜ ደግሞ ረጅም እኮ አይደለም። آية الكرسي እኮ ረጅም አይደለም። አንቀጹ አያችሁ ማንም ሰው ሊሐፍዘው የሚችል ነው እኮ። ግን ብዙ ሰው ያልሐፈዛል፣ የማያውቀው አለ፣ ብዙ የሚያሳዝን ሰው አለ። آية الكرسي ልቀራ ነበር አላውቀውም፣ آية الكرسي ቅሩልኝ ባካችሁ ይላል። ኡመት መሐመድ آية الكرسي ይቀራለት። አሁን ደግሞ ሰለምቴ ቢሆን አዲስ ሰው ቢሆን ትለዋለህ። ግን ማሻአላህ ሸብቶ ሙስሊም ነህ? አዎ እነሽ ገሌ ኦ በእናቴ በኩልማ በእናቴ በኩል ወዴት ነው? እዚያ ሁሴን ጋር ይደርሳል ወይ ሸሪፍ ነኝ ሊል እኮ ነው። ሐሰን ሁሴን መከረኛ ሐሰንና ሁሴን የጅሉ ሁሉ መጠራቀሚያ
ሺዓ ሊሆን
ኧረ አይደለም፣ እንደው ሸሪፍ ነኝ ብሎ እዚሁ ሸሪፍ ነኝ ነው እንጂ ያንተ ሸሪፍነት እኮ የሚጠቅመው ስራህም ሸሪፍ ሲሆን ነው አይደል? ስራ ሸሪፍ ካልሆነ ዘር ሸሪፍ ቢሆን ዋጋ የለውም። የዘር ሸራፋ እኮ እንደውም ሸራፋ ነው የሚሆነው፣ የኛ ሀገር ሸራፋ ነው የሚሆነው እንጂ የአረበኛው ሸራፋ አይሆንም። ሸራፋ ማለት ታውቃለህ አይደል? ድስቱ ሸራፋ ነው ማለት ተሰብሯል ማለት አይደል? ሰባራ ነው የሚሆነው ሸራፋው ትክክለኛ ቃል ነው። لا إكراه في الدين በዲን ማስገደድ የለም አለ አላህ። لا إكراه أي لا تكرهوا في الدين በዲን አታስገድዱ። قد تبين الرشد من الغي ቀናው መንገድ ከመጥፎ መንገድ ግልጽ ብሎ ተብራርቶ ተነግሮ ከዚህ በኋላ አስገድደህ በመሳሪያ ነው ምን የምትለው? لا تكرهوا አታስገድዱ። لا إكراه في الدين قد تبين الرشد من الغي فمن يكفر ከዚህ እና ታዲያ የከፈረስ ምን ሊሆን ነው? አሁን ችግሩ አታስገድዱ ከተባለ ዝም ብሎ እንደፈለገ ይቅር ማለታችሁ ከሆነ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። በጣዖት ክዶ በአላህ ብቻ ያመነ ሰው ጠንካራዋን ገመድ ይዟል። መቼውም የማይበጠስ ገመድ ያዘ ማለት እሱ ነው። والله سميع عليم። እና ታዲያ መጥፎ ሚስት ሲሰሩ ያያቸውን ሰው አስወግዱ የሚል ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر قاتلوا الذين يلونكم جاهدوا الكفار والمنافقين واغلظ عليهم። እነዚህማ ጠላት ሆነው ተዘጋጅተውብህ ያሉትን ነው። ሰውየውን የፈለገው ቢሆን አስገድደህ ብታሰልመው ሰለመ ማለት አይደለም። لا إكراه في الدين ማለት እመን አትመን በሚል ማስገደድ የለም ማለት ነው። ግን በሙስሊሙ ላይ የሚሰነዝረውን ጥቃት ለመከላከል ወይም በሙስሊሙ ላይ የሆነውን እንቅፋት ለማስወገድ አትዋጉ ማለትን አያስይዝም። ይሄ እመን ብሎ ግን ባለማስገደድ በመሳሪያ ብለህ ብታስገድደው አሽሃዱ አሽሃዱ ቢል ውስጡ ሸሃዳ አላደረገም። إن الله لا ينظر إلى صوركم وأجسادكم ولكن ينظر إلى قلوبكم وأعمالكم። ውስጡን ነው የሚያየው አላህ። ውስጡ ደግሞ ተገዶ ቢለው ፋይዳ ስለሌለው ነው እንጂ የማስገደድ ፋይዳ ቢኖረው አንዱ ምናምን እንደው አላስገደደም ብላችሁ እንደው ታስተምሩን እንደሆነ ነው እንጂ አላህ ካላስገደደ አናስገድድም በሉን እንጂ ቢያስገድድስ ኑሮ አላህ Subhanahu Wa Ta'ala ያልሰለመን አስገድዳችሁ አስልሙ ቢልስ ኑሮ አላህ ክፉ አደረገ ነበር የምንለው አለ። አዎ ሰውየው መብቱን ነካው አልኩት። ምን መብት አለው? ጥቅሙን የማያውቅ ሰው እኮ መብት የለውም ማለት። ህፃን ልጅ መድኃኒት እንዴት ነው የሚሰጠው አለ። ህፃን ልጅ መድኃኒት በተለይ የሚሸት የሚመር ከሆነ ምን ያደርጋል? ይደፋዋል። ስለዚህ እጁን ግጥም አድርገህ ይዘህ አፉን ከፍተህ ነው የምትግሰው አይደል? ነው አይደለም? ህፃን ልጅ ለምንድን ነው መብቱን የምትገፋው? ቢሞት ምን ቸገረህ? ስለማያውቅ ነው እሱ። ስለዚህ መስለም አለብህ ብሎ ቢያስገድድ ኑሮ ኢስላም ለራስህ ጀሃነም እንዳትቀቀል እሳት እንዳትገባ ብሎ የሚጠቅመውን ነገር ለማስደረግ ነው ያስገደደ ቢባል ምን ይቸግር ነበር አለ። እኛ ግን የምናውቀው ማስገደድ የለም ነው። ምክንያቱም ኢማን የሚባለው ውስጡ ሲቀበል ብቻ ስለሆነ ነው። በኢስላም ማስገደድ የለም። لا إكراه في الدين። በሙስሊሙ ስር የሚኖሩ ሰዎች ሙስሊሙ በሚያደርግላቸው ጥበቃ ካልሰለሙ እንትን ይከፍላሉ፣ ግብር ይከፍላሉ፣ ይመታሉ። አስገድድ እምቢ አሉ ማለት ነው። አልታዘዝም አሉ ማለት ነው። اختلف العلماء في قوله لا إكراه في الدين على أقوال። ብዙ የዑለማዎች ልዩነት አለ እዚህ ቦታ ላይ። አንደኛው أنها منسوخة لأن رسول الله صلى الله عليه وسلم أكره العرب على دين الإسلام وقاتلهم ولم يرضى منهم إلا بالإسلام። ነብዩ صلى الله عليه وسلم አረቦችን ካስተምረው አስተምረው ከዚያ በኋላ እንዲህ ሲሏቸው እስላምን እንጂ አልቀበልም ብለዋቸዋል መጨረሻ ላይ። والناسخ لها قوله تعالى يا أيها النبي جاهد الكفار والمنافقين واغلظ عليهم، سورة التوبة. وقال تعالى يا أيها الذين آمنوا قاتلوا الذين يلونكم من الكفار وليجدوا فيكم غلظة واعلموا أن الله مع المتقين، سورة التوبة 123. وقال ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون، سورة الفتح. قد ذهب إلى هذا كثير من المفسرين. ብዙ የተፍሲር ምሁራን ይህን ተቀብለዋል። ተነስቷል ማስገደድ አለ የሚለውን ተቀብለው ማለት ነው። القول الثاني ሁለተኛው أنها ليست بمنسوخة منسوخة አይደለችም፣ وإنما نزلت في أهل الكتاب خاصة የመጽሐፍ ባለቤቶች ካልሰለማችሁ አይባሉ ተብለው አይገደዱም። وأنهم لا يكرهون الإسلام إذا أدوا الجزية ጂዝያ ከከፈሉ አይገደዱም ለማለት ነው። بل الذين يكرهون هم أهل الأوثان فلا يقبل منهم إلا الإسلام أو السيف. وإلى هذا ذهب الشعبي والحسن وقتادة والضحاك. القول الثالث أن هذه الآية في الأنصار الذي أنصار በተመለከተ የመዲና ሰዎችን خاصة، وسيأتي بيان ما ورد في ذلك. القول الرابع أن معناها لا تقول لمن أسلم تحت السيف إنه مكره فلا إكراه في الدين. القول الخامس أنها وردت في السبي متى كانوا من أهل الكتاب لم يجبروا على الإسلام. وقال ابن كثير في تفسيره: أي لا تكرهوا أحدا على الدخول في دين الإسلام. አንድም ሰው ማርካችሁት ከያዛችሁት እንኳን በኋላ እስላምን ተቀበል ብላችሁ አታስገድዱት ለማለት ነው። لا تكرهوا أحدا على الدخول في دين الإسلام فإنه بين واضح جلي دلائله وبراهينه لا تحتاج إلى أن يكره أحد على الدخول فيه، بل من هداه الله للإسلام وشرح صدره ونور بصيرته دخل فيه على بينة، ومن أعمى الله قلبه وختم على سمعه وبصره فإنه لا يفيده الدخول في الدين مكرها مقصورا. وهذا يصلح أن يكون قولا ثابتا. هنا أبابلو قال: ولو شاء ربك لآمن من في الأرض كلهم جميعا، لآمن من في الأرض كلهم جميعا أفأنت تكره الناس؟ ይህን የፈለኩት أفأنت تكره الناس حتى يكونوا مؤمنين، أي لو شاء لأثرهم على الإيمان ولكن لم يفعل. والذي ينبغي اعتماده ويتعين الوقوف عنده أنها في السبب الذي نزلت لأجله محكمة غير منسوخة. አልተሰረዘም የሚለው ነው ትክክለኛው። አልተሰረዘም፣ ማስገደድ የለም። አስገድዳችሁ ዲን ለመያዝ ተብሎ እስልምናን ካልያዝክ ትገደላለህ የሚባልበት ሰላማዊ ሰው እስከሆነ ድረስ የለም ነው። لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم. الله ولي الذين آمنوا، الله የነዚያ ያመኑ ሰዎች ወዳጅ ነው። يخرجهم من الظلمات إلى النور ከሽርክ ከኩፍር ከንፍቅና ከሸክ ጨለማዎች إلى نور الإيمان ወደ እምነት ብርሃን ያወጣቸዋል። والذين كفروا እነዚያ የካዱ ሰዎች ደግሞ أولياؤهم الطاغوت ወዳጃቸው ጣዖት ነው። يخرجونهم ያወጧቸዋል ጣዖቶቹ من النور إلى الظلمات، من نور الإيمان إلى نور الشك، إلى ظلمات الشك، إلى ظلمات الشرك، إلى ظلمات النفاق. أولئك أصحاب النار هم فيها خالدون. እንደዚህ ያሉ ሰዎች የጀሃነም ሰዎች ናቸው ለዘላለም የሚኖሩበት ሲሆኑ ይላል። بعد ذكر صفات جلاله وكماله في آية الكرسي أنه لا إكراه في دينه، وذلك حين أراد بعض الأنصار إكراه من تهود وتنصر من أولادهم على الدخول في دين الإسلام. ከልጆቻቸው መካከል አይሁዳና ነሳራ የሆኑ ልጆች ነበሯቸው አንሳሮች። እነሱን የግድ ካልሰለማችሁ አለበለዚያ እንገላችኋለን ሲሉ ነው የወረደው። ولذا فإن أهل الكتابين ومن شابههم تؤخذ منهم الجزية ويقرون على دينهم فلا يخرجون منها إلا باختيارهم وإرادتهم الحرة. ከእምነታቸው ወደው ፈቅደው እንጂ በአስገድዶ የሚመጣ ነገር የለም። أما الوثنيون والذين لا دين لهم سوى الشرك والكفر فيقاتلون حتى يدخلوا في الإسلام إنقاذا لهم من الجهل والكفر وما لازمهم من الضلال والشقاء. እስላምን ያልተቀበሉ ወላ ሃይማኖት የሚባል ነገር ያልያዙ ሰዎች ግን በእስላም ላይ የሚያመጡት ነገር ስለማይታመን የግድ እነዚህ ሰዎች ተመተው መዳከም አለባቸው ነው። ثم أخبر تعالى أنه بإنزال كتابه وبعثه رسوله ونصر أوليائه قد تبين الهدى من الضلال والحق من الباطل، وعليه فمن يكفر بالطاغوت وهو الشيطان الذي زين عبادة الأصنام ويؤمن بالله فيشهد أن لا إله إلا الله أن محمدا رسول الله فقد استمسك من الدين بأمتن عروة وأوثقها. ومن يصر على الكفر بالله والإيمان بالطاغوت فقد تمسك بأوهى من خيط العنكبوت، والله سميع لأقوال عباده عليم بنياتهم. ظلماتنا نور عند አደረገው نور አንድ አደረገው ظلمات جمع አደረገው። وحد تعالى لفظ النور وجمع لفظ الظلمة لأن الحق واحد والكفر أجناس كثيرة وكلها باطل. هل تؤخذ الجزية من غير أهل الكتاب ومن لهم شبهة الكتاب؟ መጽሐፍ አለን የሚሉ ሰዎች ወይም የመጽሐፍ መሰል ያላቸው ሰዎች ጂዝያ ይወሰድባቸዋል ወይስ አይወሰድባቸውም? በጂዝያ እናልፋቸዋለን አናልፋቸውም በሚል ነገር ላይ የዑለማዎች ኺላፍ አለ አለ። ኩፋሩ ቁረይሽ በኢጅማዕ ከነሱ ጂዝያ አይወሰድም። ቁረይሾች ብዙ አሳመናልና ከዚህ በኋላ ወይ እስላም ወይ ሰይፍ ነው የሚጠብቃቸው ነው። ከነሱ ሌላ ያለው ومن عداهم مذهب مالك يرى أخذ الجزية منهم والإبقاء عليهم እምነታቸውን እንዳለ ይዘው እንትን ይወሰድባቸዋል፣ በጂዝያ ይታለፋሉ፣ በግብር ይታለፋሉ። ولعل هذا إن دعت الضرورة إلى ذلك ካስፈልጎ ከተገኘ ነው። ይህም የሚያስፈልጉ ነው። አካባቢ በጊዜው የሚኖረው መንግስት ይህንን ይደረግላቸው ብሎ ካመነ ነው። لا يكره أهل الكتابين ومن في حكمهم كالمجوس والصابئة على الدخول في الإسلام إلا باختيارهم وتقبل منهم الجزية فيقرون على دينهم. الإسلام كله رشد وما عداه ضلال وباطل. إسلام جاء في صحيح البخاري ما ملخصه أن عبد الله بن سلام رأى رؤيا. عبد الله بن سلام لنا مايو كأنه في دوحة خضراء وفي وسطها عمود حديد أسفله في الأرض أعلاه في السماء في أعلاه عروة الحديد. وفسر له النبي صلى الله عليه وسلم الروضة بالإسلام والعمود عمود الإسلام والعروة هي العروة الوثقى، أي أنت على الإسلام حتى تموت. فكان مبشرا بالجنة رضي الله تعالى عنه عبد الله بن سلام، فقد استمسك بالعروة الوثقى لا انفصام لها. እነዚህ አንቀጾች የሚያሳዩት ምንድነው? እስላም كله رشد، ومن يؤمن بالله فقد استمسك بالعروة، ومن يكفر الطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها. الإسلام كله رشد وما عداه ضلال وباطل. التخلي عن الرذائل مقدم على التحلي بالفضائل. መጀመሪያ ራስን ማጽዳት ያስፈልጋል። ከቆሸሸ ነገር ሳይጸዱ እስልምናን መያዝ አይቻልም። ምን አለ መጀመሪያ መን የክፉር። ለዚህ ነው በኢስላም ውስጥ ማመን ማመን ብቻ ሳይሆን መክፈርም የሚባል ነገር አለ። አልኩፍር ቢጣጉት፣ በጣዖቶች መካድ፣ ጣዖቶችን ማውገዝ አካል ነው፣ የእስላም አካል ነው። በዚህ በኩል ለአላህ Subhanahu Wa Ta'ala ንጹህ ታዛዥ መስሎ የሚለፋ ሰው በዚህ በኩል ደግሞ ጣዖት ነገር ካመለከ የሃይማኖቱ ዋናውን ሩክኑን አፈራርሶታል። ስለዚህ መን ከፈረ ነው። መን ከፈረ ቢማ ዱነ ከአላህ ሌላ ያለን አካል የካደ ሰው ነው። በአላህ ብቻ ማመን በቂ አይደለም። ነፍይና ኢስባት አብሮ ነው። አሽሃዱ አን ላ ኢላሃ አምላክ የሚባል ነገር የለም ኢላላህ። መጀመሪያ አምልኮትን ከአላህ በሙሉ ማጽዳትና ከአላህ ሌላ ካለው በሙሉ አምልኮት አይገባም ብሎ ለአላህ ብቻ ነው አምልኮት የሚገባው ብሎ ማስበብ ነፍዩን ወኢስባት። እዚህም يكفر الطاغوت ويؤمن بالله መጀመሪያ يكفر الطاغوت ራሱን ነፃ አድርጎ ከዚያ በኋላ يقبل وحدانية الله سبحانه وتعالى الإيمان بالله فقد استمسك بالعروة الوثقى. جزاكم الله خيرا وبارك الله فيكم. أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.